ተመልካቾቻችን እንደምን ሰንብታችሁልናል? ይህ ባላገሩ አይድል ነው። ባላገሩ አይድል ባለፉት ሳምንታት እንግዲህ በመሸጋገሪያ ልዩ ፕሮግራሙ ነበር ከእናንተ ጋር ቆይታ ያደረገው። ዛሬ ቃል በገባነው መሰረት በልዩና ደማቅ ፕሮግራማችን ነው የተገናኘነው። አራተኛው ዙር የድምጽ፣ ሶስተኛው ዙር የውዝዋዜ ውድድራችን በጣም ባሪፍ ሁኔታ ነበር የተካሄደው። በጣም ጥቂት የሚባሉ ተወዳዳሪዎች ናቸው አረንጓዴ አግኝተው ወደ ካምፕ እንደሚገቡ ያረጋገጡት። አብዛኞቹ ተወዳዳሪዎቻችን ግን በጥቂት ስህተት ሁሉ ከውድድሩ ተሰናብተዋል። ይህንን አጓጊና ሁላችንም በጉጉት ስንጠባበቀው የነበረውን ፕሮግራም ነው ዛሬ ወደ እናንተ የምናደርሰው። በነገራችን ላይ አሁን የተገኘሁበት ቦታና ፕሮግራሙን የማስተዋወቅበት ስፍራ የነህሚያ ኦቲዝም ማዕከል ነው። ይሄ ማዕከል ደግሞ በሀገራችን ከ300 ሺህ እስከ 600 ሺህ የኦቲዝም ህሙማን አሉ ተብሎ ነው የሚታሰበው በተሰጠኝ መረጃ መሰረት። ከዛ ውስጥ በጣም ጥቂቶቹና በጣት የሚቆጠሩትን ተቀብሎ በማስተናገድ መልሰው ወደ ማህበረሰቡ እንዲገቡና መሰረታዊ ክህሎት እንዲያገኙ የማድረግም ስራ የሚሰራ ተቋም ነው። ዛሬ ይሄ ፕሮግራም ደግሞ ስፖንሰር የተደረገው በእለቱ የፕሮግራም ስፖንሰራችን አምቦሃ ነው። አምቦሃ ደግሞ በኦቲዝም ህሙማን ላይ ልዩ ግንዛቤ እንዲኖር የሚያደርግ አንድ ፕሮጀክት ይፋ አድርጓል። በዚሁ ፕሮጀክቱ አማካኝነት ነው ባላገሩ አይድል የዛሬውን ፕሮግራም ስፖንሰር ያደረገልን። ከልብ ነው የምናመሰግነው። እኛም እዚህ ማዕከል ውስጥ ተገኝተን ከታዳጊ ልጆችና ተማሪዎች ጋር ቆይታ አድርገን ዘና እያልን እየተጫወትን ይሄን ፕሮግራም ለመምራት ፈልገናል። ምክንያቱ ደግሞ የባላገሩ አይድል ተመልካቾችም ተወዳዳሪዎችም ልዩ አቅም አላቸው ብለን እናስባለን። ወገኖቻችንን ለመደገፍ፣ ለመተባበር፣ አለንላችሁ ለማለት ይህንን ግንዛቤም ለማስጨበጥ ነው እዚህ የተገኘነው። ዳኞች አሉ፣ እኔም እዚህ ነው ያለሁት። የባላገሩ ፕሮዳክሽን ቡድን አባላትም በከፊል እዚህ ያሉ። ስለዚህ አብረን ደስ ብሎን ከእነሱ ጋር ጊዜ ሰጥተናቸው እያጫወትናቸው ይህን ፕሮግራም እያስተዋወቅን ቆይታ እናደርጋለን ማለት ነው። አራተኛው ዙር የድምጽ፣ ሶስተኛው ዙር የውዝዋዜ የተቀረጸው የድምጹ በክለብ H2O ነው። የውዝዋዜው ደግሞ በካፒታል ሆቴልና ስፓ ውስጥ ነው። በነገራችን ላይ በትሮፒካል ጋርደን ውስጥ ነበር ይሄንን ፕሮግራም ለመቅረጽ የተዘጋጀ ነው የነበረው። ነገር ግን ባለፈው ሳምንት እንደምታስታውሱት አዲስ አበባ ላይና አካባቢዋ ላይ ምቹ ያልሆነ ወይም ደመናማ የሆነ የአየር ሁኔታ ነበር የተስተናገደው። ይሄ ደግሞ ለቀረጻ ስራችን አዳጋች ስለሚሆን የቀረጻ ቦታችንን ቀይረናል። ክለብ H2O ና ካፒታል ሆቴልና ስፓን ነው በቀረጻው ስፍራ የምትመለከቱት። በያላችሁበት ሆናችሁ የዚህን ፕሮግራም አጓጊነት፣ ደማቅነት፣ ውበትም አረጋግጡ። ምክንያቱም ይህ ባላገሩ አይድል ነው።
ይህ ባላገሩ አይድል ነው።
ያየሁት ያው ትንሽ ጉልበት በዛ መሰለኝ። መመሳሰል ግድ ነው። በጣም መመሳሰል አለባችሁ። በጣም ስለተረገጠ ውዝዋዜ ነው ማለት አይደለም። እናንተ እየሰራችሁ ያላችሁት በቃ ጭፈራ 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 ሆነና እናንተም ጉልበት አጣችሁ፣ ስራውም ወዝ እያጣ ነው የመጣው።
ጥሩ ነው በጣም። እኔ ደግሞ ደስ ያለኝ ነገር አለ። የውዝዋዜያችሁ ታሪክ አለው። ከመጀመሪያ እስከ መጨረሻ በታሪክ ነው እንደዚህ ፍስስ ያለው እና ደስ ብሎኛል።
ዳንሱን እየሰራችሁት የምትሰሩት transition በጣም የሚያምር ነገር አለው። እንቅስቃሴ ላይ ሆኖ በደንብ የሚታይ ነገር፣ በደንብ travel ታደርጋላችሁ። ሌላ ቦታ አጠቃቀማችሁ ቆንጆ ነው። ከዛ ውጪ ደግሞ ዳንሱን ከሙዚቃው ጋር ያስኬዳችሁት፣ ከታሪኩ ጋር እየያዛችሁት ነገር በጣም ደስ ይላል። ስጭኝ ስጭኝ እዚህ ጋር ሌላ ነገር እናያለን፣ እሱ እዛ ጋር በጣም የሚያምር አይነት ቅንብር ነው ይሄ። በጣም ደስ የሚል አይነት ነገር፣ በተለይ በባህላዊ ውዝዋዜ ላይ አይቼው ማላውቀው አይነት አቀራረብ ነው። በጣም ቆንጆ ነው እሱ ነገር።
ምንድነው ዘርዬ እንዳለው መመሳሰል ይቀራል። ምክንያቱም አሁን ምንድነው አራተኛ ዙር ነው። አራተኛ ዙር ደግሞ በጣም ከባድ ነው። ትንሽ ልጆች ነው ይዘን የምንሄደው፣ ጎበዝ ልጆች የሚባሉትን ማለት ነው። ከነዛ ውስጥ ደግሞ እናንተ አንድ group ሆናችሁ እንድትገቡ ያስፈልጋል። ያንን ለመወዳደር ደግሞ በቂ ዝግጅት ያስፈልጋችኋል። የተሰጣችሁ ጊዜ በቂ ነበር፣ ግን ያን ያህል ብዙ ለአራተኛ ዙር የሚሆን አይነት መስሎ አልታየኝም። ግን አይዟችሁ፣ ግን ጥሩ ነው በጣም።
አጨራረሳችሁም በጣም ያምራል። አገኘው በጣም ደስ የሚል ነገር እኔ ያየሁት ነገር አለ እነሱ ጋር የወደድኳቸው part ኦች ማለት ነው።
እኔ በጣም ደስ የሚል ነገር ነው ያየሁት። እናንተ ተዝናንታችሁ ወይ የሚያዝናና ነገር መሆኑን ከእናንተ አይቻለሁ። እሱን ወድጄላችኋለሁ። ግን ከእንቅስቃሴ ውጪ ወይም mime dance ወይ ደግሞ አንድ ነገር ሳይኖር እንዳለ ተደርጎ የሚሰራውን የዳንስ part ወይ ሲጀመር ከሴቷ ጋር የምታረጉት ንግግርን የከንፈር እንቅስቃሴያችሁን ለመቀነስ ሞክሩ። በሰውነት እንቅስቃሴ ለማድረግ ሞክሩ። አንዳችሁ አንዳችሁ እየወጣችሁ እያያችሁ ያ እንቅስቃሴ ለንግግራችሁ ማሳመን መቻሉን ሁል ጊዜ ለማዳበር ሞክሩ። ራሱን የቻለ profession ስለሆነ ማለት ነው።
Mime ብሎ ሲናገር አንድ የረሳሁትን ነገር አስታወሰኝ ማለት ነው። ጥሩምባ ይዘህ የነበርከው ልጅ ጥናት ጉድለት እንዳለብህ ያስታውቃል። ልክ የጥሩምባው ድምፅ ከገባ በኋላ ነው መንፋት የጀመርከው። ስለዚህ እሱም ራሱን የቻለ ልምምድ ይፈልጋል። ስለዚህ አንድ የተረሳ ነገር አስታወሰ ማለት ነው። በደንብ ልምምድ አድርጉሽ እንደዚህ አይነት ነገሮች።
2 ደቂቃ መሆኑ የእናንተ ሌላው quality ያችሁ ነው። ምክንያቱም በዚህ ዙር 2 ደቂቃ ሙሉ ከዛ ያለፈ ከሰሩ በቃ ከውጤታችሁ ላይ ይቀነሳል ማለት ነው። ስለዚህ እናንተ ደግሞ 2 ደቂቃ መስራታችሁ ልክ ስትገቡ ደቂቃ ይዤ ነበር፣ አሪፍ ነው። ጫማ ወልቆ ነበር ምንም ግን ትዝ አላለም። ስራ መስራት ምንም tension አለማድረግን ወድጀዋለሁ። ልጅቷ እዛ ጋር ቁጭ ብላ ስራ ለመፍታቷንም በጣም ወድጀዋለሁ።
ቢጫ ሆኗል ማለት ነው።
ምነው ቅር ቅር ይለኛል ሰው ቅር ይለኛል፣ የረሳኸኝ ይመስለኛል ሰሞኑን ቅር ብሎኛል። ምነው ቅር ቅር ይለኛል ሰው ቅር ይለኛል፣ የረሳኸኝ ይመስለኛል ሰሞኑን ቅር ብሎኛል። ያጉረመረመ ትዝታ ከማዶ እንዴት ይችል ይሆን ልቤ ባንተ ነዶ? አንተ የሌለህበት ሀሳብ የጎዳኝ ነበልባሉን ጥሶ ማን ሰው እኔን ይርዳኝ? አልቻልኩም ጨንቆኛል ጸንቷል ያንተ መውደድ፣ አይመልስህም ወይ የወሰደ መንገድ? ናና ስጠባበቅ ቆሜ ከደጄ አደራ አደራ አትቅር ወዳጄ፣ ስጠባበቅ አንተና ፍቄ አደራ አደራ መላበለ ጭንቄ። ችሎ አይችልልኝ ልቤ ሐሳብ ያደካከመው፣ ሐሳብ ያደካከመው፣ ሰክኖ አይሰክንልኝ ቀልቤ ሐሳብ የበታተነው፣ ሐሳብ የበታተነው፣ የማይሸነፍ የማይረታ ነበረ ልቤ ዛሬስ ተረታ። ያን ሰንጋ ፈረስ ኮርኩረውና ድረስ ከደጄ ሽምጥ ጋልብና።
ልምድሽን በደንብ ተጠቅመሻል። ያለሽን ልምድ አይነት ተጠቅመሻል። ግን የበቃ አንቺ ላይ አሁን የ range ኡ ነገር ነው በጣም መሰራት የሚፈልገው የሚመስለኝ። ቀለም የሚገርም ቀለም ነው የምሰማው ድምፅሽ ውስጥ ምንም ጊዜ ቢሰማ የማይሰለች አይነት ነው። ግን ዘፈኖች ደግሞ range ኣቸው እየሰፋ መሄድ አለበት። ውድድር ላይ በተለይ አንዱን ከአንዱ እያደረግን ስንሄድ የ range ነገሮች ወሳኝ እየሆኑ ይመጣሉ። እሱ ነው ችግሩ። በተወሰነ ደረጃ ትልቅ ጥፋት ያጠፋሽው ነገር ዛሬ ብዬ የምለው ሁለተኛው ላይ ፈረሱን ኮርኩረ ስትዩ አንቺንም ራስሽን ኮርኩረሽ ነው ያስነሳሽው። ሁለተኛው ላይ energy ሽ ጨመረ። ሁለተኛው ዙር ላይ እሱ ከመጀመሪያው ለምን አልመጣም? የመጀመሪያው ላይ የሆነ ፍርሃት የነበረሽ ነገር ነው ወይ ከ key የመንሸራተት ነገር ያመጣብኛል ጉልበት ጨምር ብለሽ ሊሆን ይችላል። ውርድ ብሎ የነበረው ነገር እንደ ሁለተኛው ከመጀመሪያው ተነስተሽ ቢሆን ሙሉ ቢሆን ኖሮ የበለጠ ጥሩ ይሆን ነበር።
አብርሃም የሰጠው አስተያየት በእውነት ሁለተኛ ዙር ላይ እኔም ምንድነው የመጣው ነገር ነው ያልኩት። አንድ ነገር ደግሞ የማየው ነገር አለኝ። ምንድነው ይሄ የድምጽ ችግር የሚከታተልሽ ነገር አለ። የውድድር ሲመጣ ሲመጣ እና አንድ ትንሽ ዝግት የምትል ነገር ትሰማኛለች። እና እሷ ነገር ነው አሁን ቅድም ሁለተኛው ዙር ላይ በፊት ላይ ያስጨንቅሽ ነበር፣ የመጣ ይምጣ ብለሽ ሁለተኛው ዙር ላይ ስታመጪው ግን ለቀቀ። እና እንደዚህ እንደዚህ አይነት ነገሮች ትንሽ ችግር ያመጣሉ። የ major ነገርም ትንሽ እየወረደ ነው ያለውና ትንሽ practice ማድረግ ያስፈልጋል። አብርሃም እንዳለው የ color ኦቹ ጉዳይ ምንም ያነጋግሩ አይደሉም። አንዳንድ መነካት ያለባቸው ኖቶች አሉ። እነሱ በደንብ ጥርት ብለው ቢሰሩና ቢለቀሙ ጥሩ ናቸው የሚል ነው የኔ አስተያየት። ይሄንን
ምናልባት major ኡ ቢወጣ አሁን እነዚህ ችግሮች የሚቀረፉ ነበረ። ጉልበቱም እንደዛው መጨመር ይችል ነበር። መጀመሪያ አብርሃም እንደጠቀሰልሽ የሆነ ሰዓት ላይ ሲለቅሽ ያወጣሽው ነገር እሱ ጉልበት ነበር ከመጀመሪያ ጀምሮ መምጣት የነበረበት። ያው ተደጋጋሚ ስለሆነ ነው ሀሳቡን በዝርዝር ማውራት ያልፈለግኩት። ይሄኛውን ዙር እኔም የተለየ ሀሳብ የለኝም። ይሄን ዙር ብታልፊ እኔም ደስ ይለኛል። ካለው የሴቶች ተወዳዳሪ አንጻር የሴቶች ተወዳዳሪ ማበረታታት ስላለብን ባለው አቀራረብ ከሌሎቹ ጋር ሲተያይ ጥሩ ነው በሚለው የዛሬ ውጤትሽ አረንጓዴ ይሆናል ማለት ነው።
ውብ ዓለም ናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ የኔ ዓለም ናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ በህልሜም በውን በሐሳቤ ታየሽ አገሬ ናፈቅሽኝ። ሰማዩም ጠቆረ ዳመናው ተቆጣ ወጨፈ ውሽንፍሩ መጣ፣ ዝናቡም ዘነበ ወንዙም ደፈረሰ። ትዝ አለኝ ሀገሬ ሆዴ ተላወሰ፣ ሆዴ ተላወሰ። የማድጋው ጥንስስ ጠላው ዶሮ ወጡ ሽታው ይናፍቃል ከአገር ቤት ሲወጡ። እንኳን ጮማው ቀርቶ ሙክቱ ፍሪዳው እንጎቻው አይገኝ የእናት ቤት ዘንጋዳው፣ የእናት ቤት ዘንጋዳው። እንደ ሐሳቤስ እንደ ልቤስ መች ሆነልኝ እኔ እስክመለስ ድረስ እስከማይሽ ባይኔ ናፍቄያለሁ እኔ። ደህና ሁኚ፣ ደህና ሁኚ፣ ደህና፣ ደህና ሁኚ፣ ደህና ሁኚ፣ ደህና።
ጥሩ ነው። በጣም ጥሩ ተዘጋጅተህበታል። በጣም ጥሩ አድርገን የተጫወትከው። ውድድር በቃ እንደዚህ ሲሆን ደስ ይላል። ተዘጋጅቶ ተሰርቶ ሲመጣ እኛ ብቻ አይደለንም እንዳኘው፣ ያው ተመልካችም አለ። በቴሌቪዥን ደግሞ ሲተላለፍ ህዝብ ይዳኛል። ስለዚህ ምንም የምናደርገው ወደኋላ ወደፊት የምለው ነገር የለም። ግን አንዳንድ ችግሮች ቢኖሩ መንገር ካለብን ነገሮች መንገር አለብን። አንዳንድ ጊዜ ጥርስን ዘግተህ የምትለው ነገር ጥሩ ልምድ አይደለም እሱ። አሁን አንዳንድ ወደ ላይ ከፍተህ በደንብ አድርገህ የምትጫወተው ላይ እንዴት ተዝናንተህ እንደምትጫወት አይተዋል። ግን ይህን ጥርስ ተዘግቶ የሚዘፈነው ነገር ላይ እሱ ላይ ትንሽ ጥንቃቄ ማድረግ አለብህ። በተወሰነ መልኩ አንዳንድ ጊዜ ሪትሞች ውስጥ የምትወጣት ነገር አለች፣ በጣም ትንሽ ናት። እነሱን ነገሮች ማስተካከል፣ መዝጊያዎቹ ቦታ ላይ ያሉት በጣም ደስ ደስ የሚሉ color ኦች አሉና በትክክል ጆሮ እንደሚሰማ ያረጋገጥኩት ዘፈኖቹን ሰርተህ መተህ ልክ ስትዘጋው በቃ ትልቅ ውበት እሱ ነውና በጣም ግሩም ነው የሆነው። ለእኔ ብታልፍ ቅር አይለኝም።
ትንሽ አሁን ዛሬ አስቸጋሪ ነገሮች ነው ያሉት። እኔ ደግሞ ምዳኝህ ይህንን ሙዚቃ እስከዛሬ ሲጫወቱት ከምንሰማቸውም ውስጥ ነው። ጥሩ ነገር አለ፣ እስከዛሬም ጥሩ ነገር ነበር እዚህ የደረስከው። ግን 25 ውስጥ ያቀላቅልሃል ሳይሆን እኔ በቢጫ ያቆይሃል ብዬ የማስብበት ደረጃ ነው ያለው። ምክንያቱም ይሄ ሙዚቃ በጣም በተደጋጋሚ የተሰራ ነው፣ ብዙ ጊዜ ነው። ከቴዎድሮስ ታደሰ ዘፈኖች ውስጥም ደግሞ በጣም የሚፈትነው ምለው አይደለም ይሄ። ከዛ አንጻር ማንም ሌላም ሰው ቢጫወተው ሊጫወተው ይችላል። እንደዚህ ካሉት ተወዳዳሪዎቹ ከ25 ሰው በላይ እንደዚህ ሊጫወተውም ይችላል የሚል ሀሳብ ስላለኝ ለእኔ ትንሽ ከብዶኛል። አሁን የተሰጠህ ትልቅ ሞራል ለእኔ ትንሽ አስቸጋሪ ሆኖብኛል።
እኔ አብርሃም ያለውን በድጋሚ እቃወማለሁ። ከአረጋኝ ሀሳብ ጋር ነው የምስማማው። እንደውም ወንበሩ ባይዘኝ ኖሮ ቆሜ ባጨበጨብ ደስ ይለኝ ነበረ። ቆንጆ ነው፣ አሪፍ ነው፣ አሪፍ አቀራረብ ነው። ግን comment ኦች አሉ። አብርሃም ያየበት angle አለ። እሱም ድጋሚ የምናየው ይሆናል። ምንድነው ስትሰራው ከ pattern ኡ የሚወጡ እንትኖች አሉ፣ ቅላጼዎች አሉ፣ የተለጠጡ ከ round ኡ የሚያልፉ አሉ እና ያንን ለጥጠህ የሚመጣውን ዜማ ስትሰራው ተጣድፈህ ነው የምትገባው። እንደሱ መሆን የለበትም። ምክንያቱም ያን መቆጣጠር ያስፈልጋል። ከ pattern ከባሩ ከ round ኡ መውጣት የለበትም። እዛው round ኡ ላይ የምትሰራውን ቅላጼ የሆነ ሀሳብን እዛው ጨርሰህ ነው ወደሚቀጥለው ተረጋግተህ መግባት ያለብህ እንጂ እዛ ጋር ትርፍ ቅላጼ ለመጨረስ ብለህ ለመጨመር ብለህ ተጨናንቀህ መግባት እሱ ጥሩ አይደለም። ሲበዛም ደግሞ ቅላጼው ትንሽ color ኡን ያጣል። ለእኔ ያለው አቀራረብ ደስ ብሎኛል። እኔ በግሌ ብታልፍ ደስ ይለኛል።
ያው ምንም እኔ ልቀይረው የምችለው ነገር አይደለም። ሁለቱ በዚህ ደረጃ ካሉ እኔ ቀይ ውስጥ ያስገባሃል ሳይሆን ቢጫ ውስጥ ያቆይሃል የሚል ነው። ለምን በጣም መጠንቀቅ የሚኖርብን ዘፈኖች አሉ ሲሰሙ በጣም ደስ የሚሉ የምንወዳቸው ዘፈኖች፣ እነሱ ላይ ምናልባት የዳኝነት ሁኔታችንን እንዳያዘናጉን ከማሳሰቢያ ጋር ነው የምናገረው። ምንም ማድረግ አልችልም። አረንጓዴ።
ወደድኩሽ የሚሉ ሌሎች ወንዶች ሁላ አልታይሻሉ ጭራሽ ከሱ ሌላ። እኔ የምወደው መች በቅጡ ያውቀኝ፣ እኔ ግን ያለሱ ሰው ያለም አይመስለኝ። ህመም ሆነብኝ እያደር ጠናብኝ፣ ሌላ በሽታ አይደል እሱ ነው ያመመኝ። ፍቅሩን መሸከም አቃተኝ ከበደኝ፣ አሁንስ ፈራሁ ሲቆይ እንዳይገለኝ። እንዳይገለኝ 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 ልኖርበት እንዳይገለኝ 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 ለምን ልሙት?
በጣም ካየሁት ነገር ጥሩ አድርጎ ኮፒ ተደርጓል። በዛ ላይ ደግሞ ያንቺን መሻሻል ካየሁበት ጊዜ ጀምሮ መጀመሪያ እንግሊዘኛ ዘፈን ነበር የምትዘፍኚው። ከዛ በኋላ ወደ አማርኛው እንድትገቢ ግፊት ተደርጎ በእውነት በጣም በበቂ ሁኔታ ተሻሽሎ እኔ ባየሁት መንገድ በጣም ቆንጆ ነው። አንዳንድ ትንንሽ ስህተቶች ሊኖሩ ይችላሉ። እነዚህ ስህተቶች ደግሞ more እየሰራሽ ስትሄጂ የተሻለ ይሆናል። ማጥናትሽን ነው ያየሁት። በደንብ አድርገሽ እንደተከታተልሽውና ጆሮሽን ሰጥተሽ እንዳጠናሽ ነው እና ያየሁት። በጣም ቆንጆ ነው። ከዚህ የተሻለ ወደፊት ደግሞ ትሰሪያለሽ የሚል ግምት ነው። በእኔ በኩል ግሩም ነው።
አመሰግናለሁ።
እዚህ ላይ ያንቺ ላይ ጠንካራ ነገርና ደካማ ነገሮችን ልንገርሽ። ጠንካራው ነገር የ song relevance የሚባለው ይሄ የሙዚቃውን ከድምፃዊው ጋር የሚጣጣመው ነገር፣ የሚገናኘው ነገር በጣም ደስ ይላል። ልክ professional ዘፋኝ ሲዘፍን ከሙዚቃው ጋር እንዳለ አይነት ነገር ነው። ለጆሮ በማይከብድ ማለት ድምፃዊውና ሙዚቃው እንግዳ ባልሆነበት መንገድ እሱ ነገሩ የልምድ ነገር እስከሚመስል ድረስ በጣም ደስ ይላል። ሌላው ግን የዘሪቱ ዘፈን ላይ ከባድ ከባድ ቦታዎች አሉ። እነሱን አንድ ለምሳሌ falsetto የምትጠቀመው አለ አይደለ? ህመም ሆኖብኛል ምናምን ጋር ያለው እሱ ጋር በደንብ እሱ አልመጣም። ድክመት ብዬ የማስብበት ልኑርበት የሚለው ደግሞ octave high note ኡ ሲወጣ ትንሽ በቃ የክብደቱን እና የዘሪቱን አቅም honestly በዚሁ አጋጣሚ የዘሪቱን አቅም የሚያሳይ ያንቺን ከአንቺ ድክመት የበለጠ የእሷን አቅም የማሳየት፣ ምክንያቱም ከባድ ቦታ ነው ቦታዎቹ እና እንደዛ አይነት ቴክኒኮች የተጠቀመችበትን እሷን አስታውሼ እንዳደንቃት ነው ያደረገኝ ቦታው። ያ ማለት ለአንቺ ትንሽ ድክመት ነው ማለት ነው። ከዛ በተረፈ ግን ሌላው ነገር ሙሉ አሰራርሽ፣ ጥንቃቄሽ፣ ከቀለም ጋር ያለው ነገር በጣም ደስ ይላል።
ሙሉ አሰራርሽ ለማለት ትንሽ የሚከብድ ነገር አለ። ጥሩ ነው።
ግን ምንድን ነው ይሄ የኦ የሆኑ ድምጾች በጣም ተጋነኑ። እንዳይገለኝ የሚለው ቃል ሲወጣ ምናልባት ዜማውን ለማስታመም ፈልገሽ ሊሆን ይችላል፣ አላውቅም። እና ይሄ በ O vowel ነው እየገለጽሽ ያለፍሽው የነበረው እና እሱ ቃሉ ግልጽ ብሎ ቢወጣ ዜማው የማይጎዳው ከሆነ ዜማው፣ ምክንያቱም original ላይ እንደዚህ አይነት accent የለም እና የ O vowel ኦች በጣም ተጋነዋል። ይሄ ፕሮግራም ሲተላለፍ ብታዩ ጥሩ ነው። ወደ ላይ ስትወጪም ያለውን ከታች ጋር ካለው balance በሆነ ቀለም ቢሆን ጥሩ ነው። ወደ ላይ ስትወጪ ዝም ብሎ ነው የወረወርሽው። በጣም color ኡ ጥሩ አይደለም። ግን እንደዛም ሆኖ ቅኝቱን ተቆጣጥረሽ ሰርተሸዋል። ይህን ዙር ብታልፊ ከነ ግድፈቱ አይከፋኝም።
ለተመልካቾችም ለተወዳዳሪዎች እንኳን ሁሉም ያውቃሉ። በዚህ ዙር ሶስት ካርዶች ናቸው ያሉት። ከኋላው ቢጫ ከኋላው ቀይ የሚባል ነገር የለም። አረንጓዴ የተሰጠው ሰው ቀጥታ 25ቱን ተቀላቅሏል ማለት ነው። ቢጫ የሚያገኝ ሰው ግን አላለፈምም አልወደቀምም። ኤቨሬዲ ላይ ያለችውን ድመት አይነት ነው። እሷ ውስጥ ሆኖ ነው የሚቆየው። በኋላ ከዚህ በፊት የነበረው performance ኡ ተዘጋጅቶ ታይቶ ከዛ ውሳኔ ተሰጥቶ ነው በቴሌቪዥን የሚተላለፈው ውሳኔው ቢጫ ለሚያገኝ ሰው። ቀይ ያገኘ ሰው ግን ያው ቀይ ነው፣ ወጥቷል። ስለዚህ ዛሬ በአረንጓዴ
በጣም አመሰግናለሁ። ተመልካቾቻችን በመከታተል ላይ ያላችሁት ባላገሩ አይድል አሪፉን ፕሮግራማችንን ነው። ያው በጉጉት ስንጠብቀው የነበረው አራተኛው ዙር የድምጽ ውድድር፣ ሶስተኛው ዙር የውዝዋዜ ውድድርን ነው ዛሬ ክፍል አንዱን እየተመለከትን ያለ ነው። በየቦታው ሆናችሁ ይህንን ፕሮግራም ስትከታተሉ እንግዲህ መነጋገሪያም እንደምታደርጉት አንጠራጠርም። ልብ የማንጠልጠል ባህሪም አለው። የትኛው ልጅ ከየትኛው ያልፋል የሚለውም ነገር እንደዛው አጨቃጫቂ የሆነ ነው ያለው በዳኞችም በድምፁም በውዝዋዜውም ዳኞቻችን በጣም ጥቂት የሚባሉ ተወዳዳሪዎቻችን ናቸው እንግዲህ አረንጓዴ እያዩ ወደ ካምፕ ለመግባት ዝግጅት የማድረግ አጋጣሚውን የሚያገኙት። በርካቶቹ በጥቃቅን ስህተቶች ሁሉ እየተሰናበቱ ነው የሚገኙት። ይሄ ደግሞ እንደ ተመልካችም ሆነን ቁጭ ብለን ስንመለከተው አዝናኝነቱ ከፍ ይላል። ልባችን እንደተንጠለጠለ እንቆያለን ማለት ነው ቀጣዮቹን ሳምንታት። ተመልካቾቻችን ፕሮግራማችንን እያስተዋወቅን ያለ ነው ቀደም ሲል እንደነገርናችሁም በነህሚያ ኦቲዝም ማዕከል ውስጥ ነው። የፕሮግራማችን ቀረጻ ግን የተካሄደው የድምፁ ውድድር በክለብ H2O ነው። የውዝዋዜው ደግሞ በካፒታል ሆቴልና ስፓ ውስጥ ነበረ። ይህንን ደማቅ ፕሮግራም ደግሞ ስፖንሰር ያደረገው የዕለቱ አጋራችን አምቦሃ ነው። አምቦሃ እናመሰግናለን። እየተከታተላችሁት እንዳላችሁት እንግዲህ ፕሮግራማችን በአሪፍ ሁኔታ እየሄደ ነው። ያላችሁበት አሁንም እስከ ፕሮግራማችን ፍጻሜ ድረስ ጥሩ ቆይታ ይሆንላችሁ።
ወደድኩሽም ቢሉ ሌሎች ወንዶች ሁላ አልታይሻሉ ጭራሽ ከሱ ሌላ። እኔ የምወደው መች በቅጡ ያውቃል። እኔ ግን ያለሱ ሰው ያለም አይመስለኝ። ህመም ሆነብኝ እያደር ጠናብኝ፣ ሌላ በሽታ አይደል እሱ ነው ያመመኝ። ፍቅሩን መሸከም አቃተኝ ከበደኝ፣ ያሁንስ ፈራሁ ሲቆይ እንዳይገለኝ። እንዳይገለኝ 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 ልኖርበት
ጥሩ ነው፣ ግን የተጋነኑ የአፍ አከፋፈቶች አሉ። አላስፈላጊ የሆነ በጣም አፍ ስለተከፈተ ስሜት ውስጥ ገብተሻል ማለት አይደለም። እዚህ የዘፈኑ ስሜት ውስጥ ገብተሻል ለማለት አይደለም። ዋናው ዜማውን ተረድቶ ዜማው የሚፈልገውን ነገር ማድረግ ነው እንጂ በጣም አፍ አከፋፈቱ በጣም ስለተጋነነ ለተመልካች ለሚያዩ ሰው በጣም ሌላ አይነት ነገር ሊሰጥ ይችላል። በጣም ተመስጠሽ መስራትሽ ምናምን፣ ግን over act የሚባል ነገር አለ። ይሄ ዘፈኑ ከሚፈልገው ነገር በላይ express ማድረግ እና እሱን ነገር እኔ አልወደድኩትም። ዜማው የሚፈልገውን ነገር አድርገሽ ብትሰሪው ጥሩ ነው። ከ pitch የሚወጡ ነገሮች የሉም። ቴክኒኮቹ እንደ አራተኛ ዙር እንደ ሶስተኛ ዙር ጥሩ ሊሆን ይችላል። እንደ አራተኛ ዙር ግን በሙዚቃ መሳሪያ ታጅቦም ሲሰማ ከዚህ በላይ መሄድ ይችላል እና ለእኔ ትንሽ ደከም ያለ ነው እንደ አራተኛ ዙር።
በጣም ጥሩ ነው ሙከራሽ፣ ድምፅሽ፣ በተለይ በዚህ ሙዚቃ ውስጥ ተመስጠሽ መስራቱ እና ማዳመጡ ለእኔ በጣም ተስማምቶኛል። ቆንጆ ነው፣ ጥሩ ድምፅ አለሽ የተባሉት ነገሮች እንዳሉ ሆነው ማለት ነው። እና በዚህ ውድድር እንግዲህ በእነዚህ ዘፈኖች ማን የተሻለ ዘፍኖታል ነው እንግዲህ መልስ የሚሆነው ማለት ነው። ስለዚህ አንቺ መጥፎ ሰርተሸዋል ማለት ሳይሆን በቃ በሴቶች ደረጃ ላይ ሲዘፈን ይሄ ስራ ማን ነው more በደንብ አድርጎ አሻሽሎ የዘፈነው በደንብ የሰራው የሚለው ራስሽም ፍርድ ልትሰጭ የምትችይው ነገር ነው። እና ከተሰሩት በጣም ደካማ ሳይሆን በጣም ትንሽ በቃ ልዩነት ስላመጣ ብቻ። ሌላው ግን በስራሽ ላይ ምንም ይሄን ያህል እንከን አላየሁበትም። ጥሩ ነው፣ ግን ለውድድሩ በጣም አስቸጋሪ ነው ለዳኝነቱና እስቲ በጋራ የምናየው ይሆናል።
ተመሳሳይነት አለው። እኔ የሚያየሁት ነገር ስንት ዓመትሽ ነው እድሜሽ አሁን?
18።
18። ትንንሽ እንከኖች ስላሉ ልምዱም ከሙዚቃ ጋር የመስራት የብዙ ጊዜ ልምድ አሁን ጥሩ ነው የሰራሽው፣ ግን የብዙ ጊዜ ልምድ የለሽም ያስታውቃል። እሱ ነው። ሌላው ግን ከሶፊ ጋር የምቃረነው የአፍ አከፋፈት፣ እንደውም ብዙ ዘፋኞች የሚያናድዱኝ እኔ አፋቸውን ስለማይከፍቱ ነው። አፋቸውን ስለማይከፍቱ ነው የምለው። እኛ ሀገር አንድ ሰው አፉን ከከፈተ ክፍታፍ እየተባለ ስላደገ ለዛ ነው መሰለኝ አፉን አጥቦ ነው ብዙ ሰው የሚዘፍነው። ስለዚህ ከዛ አንጻር ዘፋኝ ግን የትም ፍጪው ዱቄቱን አምጪው አይነት ነው። ዘፈኑን ዜማውን አምጪው እንጂ አፍሽን እንደፈለግሽ አድርገሽ መጫወትሽን እኔ ደግፈዋለሁ። እንደውም የአፍ አከፋፈትና ነፃነትሽ የእውነት አስደስቶኛል። ሶፊ እንደውም እንዲመልስልኝ እፈልጋለሁ።
ምርጫው የራስሽ ነው። ክፍታፍ መሆን ይሻልሻል ወይስ? ስለዚህ በአንቺ ምርጫ ይሁን ማለት ነው። የትኛው ይሻልሻል? ራስሽ ንገሪ እስኪ የትኛው ይሻልሻል?
በዚህ ምድር ላይ ማለት ነው ማንም ሰው ክፍታፍ እንዲሆን አይፈቀድለትም። ግን ዘፋኝና speaker ግን ክፍታፍ እንዲሆን ነው የተሰራው።
እሺ፣ ከባድ ነው የዚህን ጥያቄ ለመመለስ። ወደ ውጤቱ እንሄዳለን። በጣም እያዘንን ነው። እድሜሽም 18 ነው። ከዚህ በላይ መስራት ትቻለሽ ወደፊት። አሁን ምናልባት እንደ ቀልድም ያነሳ ነው ሀሳቦች የትኛው ትክክል ነው የሚሆነውም የራስሽ ውሳኔ ይሁንና የሚጠቅምሽን ወደፊት የምታውቂው ይሆናል። Anyways ለማንኛውም የዛሬ ውጤትሽ ቀይ ይሆናል።
አመሰግናለሁ።
በሌላ ጊዜ።
ይሄ ነህሚያ Autism Center ይባላል። ከተከፈተ 3 አመታችንን ይዘናል። 3 አመት ከ6 ወር አካባቢ ሆኖናል። ከጀመርን ጀምሮ 40 ልጆችን ላይ ደርሰናል። ዛሬ ላይ ሶስት ተማሪዎችን ወደ normal ትምህርት ቤት ለመላክ በቅተናል። ኢትዮጵያ ውስጥ ሁለት autism center ኦች አሉ። የመጀመሪያ autism center የተከፈተው ያው ልክ እንደኔ autistic ልጅ ባላት ሴት ሲሆን ይሄኛውም የተከፈተው ኦቲዝም ልጅ ስለኖረኝ ነው ወደዚህ ነገር የገባሁትና ሌላው ይሄ አያገባኝም ተብሎ የምንቀመጥበት ነገር አይደለም። ሌሎች ባለሀብቶች፣ የተለያየ NGO ላይ የሚሰሩ ሰዎች ትኩረት ቢያደርጉ ለእነዚህ ልጆችም እንደ ሌላው HIV ላይ፣ ወባ ላይ፣ የተለያየ ነገር ላይ ብዙ NGO ዎች ይሰራሉና እነዚህንም ልጆች ጉዳይ ብለው ቢገቡበት፣ ልጆቻችንን ቢያግዟቸው፣ ቢረዷቸው መለወጥ አገር መምራት ሁሉ የሚችሉ ልጆች ናቸው። ስለዚህ እነዚህ ልጆች ወላጅን በቂ ፍቅር እንዲሰጣቸው ድርጅታችን በሩ ክፍት ነው ለማንም ሰው መጥቶ awareness ለመፍጠር፣ ህብረተሰቡን ለማስተማር የብዙ ሰዎችን ትኩረት እንፈልጋለን። የብዙ ድርጅቶችን በሮች ዛሬም ቢሆን አግዙን፣ እርዱን እንላለን። እናመሰግናለን።
መተባበር ቢኖር፣ መረዳዳት ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ባይከፋ፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
አየሁት ምኞቴ ተሳክቶልኝ መቶ፣ አይ ልጅነት ህልሜ በጊዜ ተፈቶ፣ ናበራዊ ሻማ ሞቃለ ጎጆ፣ በራሴ ተማመን ኮራው በምርጫዬ። አበራዊን ሻማ ሞቃለ ጎጆዬ፣ በራሴ ተማመን ኮራው በምርጫዬ። ለዘመናት ሕልሜ መልስ ያገኘችለት ውብ ጽጌረዳዬ ውዷ የኔ እመቤት፣ ሐሳቤም በተግባር ያቀናጀችው፣ ኩራት ለመንፈሴን እየመገበችው፣ ሚስጥር አለው ትዳር ሚስጥር አለው፣ በቃል ኪዳን ጸንቶ ሲዘልቁ ብቻ ነው። ትርጉም አለው ትዳር ትርጉም አለው፣ በቃል ኪዳን ጸንቶ ሲዘልቁ ብቻ ነው። ምንኛ ታደልኩኝ ታነጽኩኝ በምግባር፣ በእድሜ እድገታየው ኮራው በእኔ ትዳር። በአደባባይ ዝና ለክብሬ የቆመች፣ ኮራሁ በምርጫዬ ሁለንተናዬ ነች። አየሁት ምኞቴን ተሳክቶልኝ ማታ፣ የልጅነት ህልሜ በጊዜ ተፈታ። አየሁት ምኞቴን፣ አየሁት ምኞቴን። እግዚአብሔር ይስጥልኝ።
እንደዚህ አጨብጭባችሁ አጨብጭባችሁ ቀይ ብቻ ታወጣላችሁ። ባልከው ምን ይመስላል? አጨብጭበው ቀይ ነው ያወጡት። ይታይሃል?
ያው እንደማይሆን ስለሚያውቁት ነው። ያንጸባርቃል መነጽር።
በጣም ቆንጆ ነው። ላንተ ኃይለኛ ስጋት ያለኝን ነገር ልንገርህ። በጣም የማስመሰል ነገሮች ነው አንተ ጋር በጣም የማየው በየውድድሩ ማለት ነው። ከበፊት ጀምሮ የሙሉቀንን ስትጫወት የነበረው ነገር፣ የማዲንጎን ባቲ ስትጫወት የማዲንጎን ቀለም የማምጣት ይሄ ትልቅ ተሰጥኦ ነው። ግን ባልከው ደግሞ ይፈለጋል። አሁን ከምንም ነገር ትልቅ ነገር ምንድነው? ለማንም ለሰው ልጅ ማለት ነው ራሱን ማግኘት ነው። እሱ ላይ እስካሁን ባለው ውስጥ ባልከውን ማግኘት ነው ትንሽ ከባድ የሆነው። እሱ ላይ እንዳትቸገር፣ ብዙ ሰዎችን በማስመሰል ውስጥ እንዳትዋጥ እሱ ነው እንጂ ችግሩ ተሰጥኦ በጣም የሚገርም ነገሮች አሉ። እዚህ ላይ ትንሽ ደግሞ አንዳንድ ጊዜ ለምን እንደሆነ አላቅም የቃላት ማጋነን አይነት ነገሮች አሉ። መጨረሻ ላይ ስታወራ ለምሳሌ ጥብቅ ጥብቅ እንደምታደርገው ዜማ ውስጥም ብዙ ስለማይታወቅ ነው እንጂ ለሚሰማው ሰው ግን ከውስጥ ቃላቶችን የምታጋንናቸው ነገር አለ። ጠበቅ አድርገህ ትጫወታቸዋለህ። ቃላቶችን ስታጠብቃቸው ዜማቸው በተወሰነ ይቀየራል። እሱ ላይ ትልቅ ጥንቃቄ አድርግ እንጂ እንደ ዙሩ እንዳለ ተሰጥኦ እስከዛሬም እንደመጣህበት ብታልፍ ደስ ይለኛል።
የተነገሩት ነገሮች እንዳሉ ናቸው። እስከዛሬም በውድድሮች ላይ ውጤትህ ጥሩ ናቸው። አንዳንድ ጊዜ ነው ትንሽ ነገር ነው እንግዲህ የምን እንደሆነ አላውቅም፣ ወጣ የሚል ነገር ከሪትም ትንሽ ወጣ የሚል ነገር አለ። እነዚህ ነገሮች በተወሰነ መልኩ ማረፍ አለባቸው። ምናልባት ላናውቀው እንችላለን፣ ግን አንዳንድ ጊዜ አለች ትንሽ ነገርና እሷ ሙሉውን ብታረጋት ዘፈኑ አልቆ መግባት አለብና ምናልባት ወይ የግራ አቆጣጠር ሊሆን ይችላል። ስለዚህ እነዚህ ነገሮች ይታረሙ። ያው አየሁት ምኞቴ ምንድን ነው ማየት የፈለከው? 25ኛው 25 ውስጥ መግባት ነው አይደለም?
አዎ፣ እኔ ነኝ ያለ አረንጓዴ አምጥቼ የ25 ተወዳዳሪዎች ውስጥ ለመግባት ነው እንግዲህ ምኞቱ።
እንግዲህ እኔም ወደ 25ቱ ብትቀላቀል ደስ ይለኛል። ጥሩ ነው።
በተለይ ኮፒ የሚለው ነገር ላይ በደንብ ይሰራበት። ምክንያቱም ያንተን ነገር እኛ ለማየት ከመጓጓት ነው ይህን ሀሳብ የሰጠን። ምክንያቱም ባልከው ምን አይነት ነገር ነው የራሱ ነገር ያለው የሚለውን ማየትም ስለምንጓጓ እኛም ሳይሆን ተመልካቹም ያንተን የራስን ነገር ማየት ስለሚጓጓ በሚቀጥለው ዙር እርግጠኛ ነኝ ያንተን ነገር ማየት እንችላለን ብዬ አስባለሁ። የዛሬ ውጤት ግን ሙሉ አረንጓዴ ይሆናል ማለት ነው።
እዚህ ጋር ማለት ምናልባት ለመናገር የምፈልገው አስተያየቱን በጣም ደስ ይለኛል፣ ግን ያንተን ንጹህ color ማየት አልቻለም ተብያለሁ። ግን ምናልባት እንግዲህ ወይ ዜማ ተሰጥቶን የምንወዳደር ከሆነ ምናልባት የኔ color የሚገኘው እዛ ውስጥ ይመስለኛል። አዲስ የሚሰራው ስራ ካለ በዛ መወዳደር የምንችልበት መንፈስ ካለ ያው ጥሩ ነው፣ ደስ ይለኛል። አመሰግናለሁ።
እሺ ባልከው አንድ ነገር ምን አለ መሰለ፣ በእርግጥ የአንድ ሰው ቀለሙ የራሱ ለራሱ ዜማ ሲሰራለት ከዜማ ደራሲ ጋር ቁጭ ብሎ ሲያጠና የሚመጣም ነገር ነው። ግን አንድ ደግሞ ጥበብ አለ፣ ሌላ ጥበብ ከማስመሰል ደግሞ የተለየ ጥበብ። የማንንም ዘፈን ተጫወት፣ ግን በራስህ መጫወት፣ እሱ ደግሞ ሌላ ጥበብ ነው። ስለዚህ እሱንም ደግሞ ሁላችሁም ማሰብ አለባችሁ። ለምሳሌ ቅድም የዘሪቱን አረንጓዴ ስንሰጥ የዘሪቱን በራሷ ቀለም ነው የተጫወተችው፣ በዘሪቱ ቀለም አይደለም። ካስታወስክ ቅድም ከሰማ ዜማውን ነው እንጂ ድምጿን ኮፒ ለማድረግ ትልቅ ጥረት እንዳላደረገች ያስታውቃል።
ሰምቻታለሁ።
እንደሱ አይነት ነገር ማለታችን ነው። የራስህን ነገር የፈለግከውን ብትጫወት በራስህ ድምጽ መጫወት። ግን ምንድነው ለአንተ ለጠየቅከውም ጥያቄ በእርግጥ 25ታችሁ ላይ የሚሰሩ ብዙ ስራዎች አሉ። ከዛም አንዱ ደግሞ ራሳችሁን ፈልጋችሁ የምታገኙበት መንገድ ነው። የመጨረሻ ውድድሮች ደግሞ ለመጨረሻ ውድድሮች ባላገሩ ቁጥር 4ን ጨምሮ ሌሎች እየተዘጋጁ ያሉ ዘፈኖች አሉ። በእነሱ ነው የምትወዳደሩት እንጂ የሆነ ወቅት ላይ በሰው ዘፈንም አትወዳደሩም። ስለዚህ ያኔ ሁላችሁ የምትፈተሹበት ነው የሚሆነው። እሱን ሁላችሁም እንድታስቡት ነው።
እሺ፣ ጥያቄ ተመልሶልኛል። ተመልካቾችና ዳኞች አመሰግናለሁ።
Gabatini Elias kubab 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 Bacami Salamon mite chausi mite amera kobete.
Aytara cachara hagatana tankala dordoto hiza wasane
Yelele yete yelele yelele yete yelele kajana dere dijana
ወንቶ የላተረ ወት ውላና ኦሞራ
Ahe muluka golawashu. Ahe lela golawashu. Ahe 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 gamata taga. Ahe zalketo beta.
Shimana, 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 shimana. Ole, Dure, Gabona, Gorzena, Loansa. Danda, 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 Tsibaba Besana Gamo Sinogina. Yota, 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 Pashinchema, Arasana Usobeta. Hey, Bullukiche, Gabiche, Janiche, Victora.
ማን ስለ እናንተ ያውራ? እስቲ እስከ ዛሬ አብሯችሁ ከቆዩት ዳኞች ይጀመርና ያው አሪፍ ለሰራ ሰው ሁሉም ለማውራት ስለሚረባረብ ማለት ነው። እኔ ተስገብግቤ እንግዲህ ማይኩን ይዤዋለሁ። ያው መልሱ ይግባችሁ ማለት ነው።
እሺ፣ እኔ ቆሜ ነው የማወራው ለእናንተ። በጣም ነው የማከብራችሁ፣ በጣም የምትችሉት። በመጀመሪያ እናንተ እንደዚሁ ቁጭ ብዬ በመዳኘቴ ራሱ በጣም ደስተኛ ነኝ። እኔ እንደዚህ አይነት ተወዛዋዥ ነው የምፈልገው። ሲጀምር ለእኔ ነው የምነግራችሁ። በደንብ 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 ይጠና የሚባለው ይሄኛው ነው። በቃ እናንተ ምሳሌ ናችሁ። ለሌላም ጊዜ ሌላም ተወዳዳሪ ቢመጣ እናንተ ናችሁ በቃ ምሳሌ የምትሆኑት አሁን እስካየሁት ድረስ ማለት ነው። በጣም ታምራላችሁ። በጣም ደስ ይላል። እያንዳንዱ አለባበስ፣ አጨፋፈር፣ አይን የምታፈጡት ነገር ደስ ይላል። ነብሩ ሁላ ሳይቀር አሪፍ ነው፣ ያምራል፣ አሪፍ ነው። እያንዳንዷ ነገር ደስ የሚል ነገር አላችሁ። አለባበሳችሁ፣ በቃ ሁሉ ነገር create የተደረገው እናንተ ጋር በደንብ በደንብ ጽድት ያለ ነው። ትንሽ ጉልበት በቃ ቀንሷት እሷ ውበት እንዲኖረው ከተፈለገ ውዝዋዜ ስለሆነ በጣም power በበዛ ቁጥር እናንተን ያደክማል እንጂ ለሰው ምንም አይነት ነገር አይሰጥም። እኔ ምንም ሌላ ነገር አልልም። በጣም ነው የምታምሩት። በጣም ነው የማከብራችሁ። አሪፍ ነው ለኔ።
እኔ የሆነ ሰዓት ላይ እምባዬ ሁሉ መጥቶ ነበር፣ ጭንቀታችሁ እንደዚህ መሆን፣ ምክንያቱም እኔ የተወዛዋዥ ነገር በጣም ነው የሚገባኝና በጣም ታምራላችሁ።
ይሄ ነው energy። አንዴ ጭብጨባ ድገሙላቸው። ቅድም እኔ በደስታ ነው እንግዲህ እነሱ ሲነሱ ያልተነሳሁት። አሁን ድንጋጤውም ደስታውም ስላለፈልኝ አሁን ላጨብጭብላችሁ። ጥሩነታችሁ እንዳለ ነው። እኔ ደግሞ የሚያግዛችሁን ነገር ደግሞ ላውራ። በጣም አሳምናችሁናል። ለእኔ ይሄ ውድድር አይደለም፣ ከልቤ ስነግራችሁ ማለት ነው። Show ነው ወይ ትርኢት ነው። ለሆነ ለውድድር የመደንገጥ ወይ ደግሞ የማሸነፍ መንፈስ ውስጣችሁ ኖሮ ያለው ትግል የሌለበት በጣም በነፃነት የተሰራ ትርኢት ነው። ይሄ ማለት ደግሞ like ወደ professionalism ተጠግታችኋል ማለት ነው። Pattern ውስጥ ወይ እንቅስቃሴ ውስጥ ያለው ነገር ከራስ ጋር ሲዋሃድ ከእናንተ በፊት የነበሩ ተወዳዳሪዎችን ስንነግራቸው የነበረውን ነገር እናንተ መልሳችሁልናል። ጓደኞቼ ስም አመሰግናለሁ። በተረፈ ጦሩ ላይ ያቺ ጩጫዋን ነብር የምትወጉበት part እንደዚህ አይነት risk አትውሰዱ። በጦሩ ዲዛይን ምናልባት እናንተ ስትወጉ የእንቅስቃሴው አይነት ካጠናችሁበት ተጠንቷል። የተጠና ነገር እንደዚህ perfect ሲሆንም አይተናል። ግን ከተጠና ውጪ maybe የሆነ ነገር happen ቢያደርግ ችግር የለውም። ስለዚህ ጦሩ አካባቢ የምታስቡትን ነገር አስቡ። ለሌላ ጊዜ በቃ እንደዚህ risk የሚወሰድበት ነገር ላይ ዳንስ ነውና ማለት ነው። በብዙ ነገር አስተካክላችሁ ማድረግ ትችላላችሁ። ሌላው አጨራረስ ላይ ሙሉን ነገር ጨረሳችሁት። አንዳንድ ጊዜ first impression and last impression የሚባል ወይ አጀማመርና አጨራረስ በ art important ነው በጣም ማለት ነው። ያላችሁን ነገር ሊንድባችሁ ይችላል። ያላችሁን ነገር ደግሞ ከሰው ጋር አገናኝቶ ሰው አእምሮ ላይ ሊቀመጥ ይችላል። ጨረሳችሁ፣ ይሄ የእናንተን ስም የምታስቀምጡበት ቦታ ላይ ግንጥል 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 እያለ ይዛችሁ የመጣችሁትን ነገር ያበላሻል። እንደተያያዘ ተቀጣጥሎ ይሄኛውን picture ይዛችሁ ጨርሱ። መሀል ላይ አይብረድ። ይዛችሁን እንደመጣችሁ አጨራረስም ላይ ይሄንን ነው፣ break መኖር የለበትም። ተግባባን። በጣም አመሰግናለሁ።
ምንድን ነው መሰላችሁ፣ በጣም ተጨንቃችኋል። አለባበሳችሁ፣ ጸጉራችሁ፣ ብዙ ነገር ለፍታችኋል። በደንብ training አድርጋችኋል እና ምናልባት እንደዚህ የሆናችሁ እንኳን ብትወድቁ ብዬ በጣም የሚያሳዝን ነገር ነው። ገብቷችኋል? ምክንያቱም እኛ ከየት እንዴት እንዴት ብላችሁ እንደምታመጡ ታውቃለሁ። በዚህ ደረጃ ይህንን ሁሉ አልባሳት ለማሟላት በጣም ከባድ ነው። እኛ በዚህ ህይወት ውስጥ አልፈናል። ስለዚህ ጎበዞች፣ አላማችሁን የምታውቁ ናችሁ፣ ስራችሁን የምትወዱ ናችሁ። በጣም ደስ ይላል። ይሄ ለስራው ክብር ስለሰጣችሁት አጥንታችሁ ተዘጋጅታችሁ መጥታችኋል። ስለዚህ በጣም ጥሩ ጎበዞች።
እግዚአብሔር ያሳድጋችሁ። በጣም ተመችቶኛል። አሪፍ።
ተመልካቾቻችን ስትከታተሉ የነበረው ባላገሩ አይድልን ነው። ባላገሩ አይድል አራተኛው ዙር የድምጽ፣ ሶስተኛው ዙር የውዝዋዜ ውድድራችን እንደተመለከታችሁት ሞቅ ደመቅ ባለ ሁኔታ ነበር የተካሄደው። ጠንካራ ተወዳዳሪዎችን ተመልክተናል። በጣም ፉክክሩ ከፍ ባለ መጠን ነው እየሄደ ያለው። የሚቀጥለው ሳምንት ክፍል ሁለቱ ይስተናገዳል። ይህም ፕሮግራም ስናስተናግድ የነበርንበት ማዕከልም ቀደም ሲል እንደነገርናችሁ በነህሚያ ኦቲዝም ማዕከል ውስጥ ነበረ። በጣም ደስ የሚል ጊዜ ያሳልፈናል። የምትመለከቷቸው ታዳጊዎች፣ ህጻናት ይህን እድል አግኝተው እንግዲህ ወደ ማህበረሰቡ መልሰው እንዲቀላቀሉ አጋጣሚውን ያገኙ ናቸው። በየቤቱ በየመንደሩ ያሉ እነኝህን መሰል ወገኖቻችንን ደግሞ የማስታወስ የመርዳትም የመንከባከብም ኃላፊነት ሁላችንም አለብን። ይህንን የመወጣት ኃላፊነታችንን እንግዲህ የባላገሩ አይድል ተመልካቾች ቃል ገብተን ልናካሄድ ይገባል የሚልም መልእክት ማስተላለፍ እንወዳለን። በዚህ አጋጣሚ የዕለቱ የባላገሩ አይድል ፕሮግራም ስፖንሰር አምቦሃ ነው። ከልብ ነው የምናመሰግነው። በሚቀጥለው ሳምንት በክፍል ሁለቱ የአራተኛው ዙር የድምጽ የሶስተኛው ዙር የውዝዋዜ ውድድራችን ሞቅ ደመቅ ያለ ፕሮግራም እስክንገናኝ ሳምንቱ አሪፍ ይሆንልን። ይህ ባላገሩ አይድል ነው።